ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ይበልኝ። ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ ግን በጣም ነው የደበረኝ። የምሬን ነው የምላችሁ። አንዳንዴ እውነታውን ይዛችሁ መጓዝ አለባችሁ። ፍቅር በጣም አሳዝነሽናል። በጣም ደብሮኛል። አዎ energy ያለሽ ልጅ ነሽ፣ ጎበዝ ነሽ፣ የማትበይ የዶሮ መረቅ ነሽ ስል ከርሜያለሁ። አዎ ዛሬም ነሽ፣ እንደነበርሽም ነው ማወሳው፣ እንደነበርሽም ነው ስናገር የነበረው እምናገረው። የልጅነት ፎንቃ አዎ አይወጣም፣ እንደማይወጣም ስናገር ነው የቆየሁት። አሁንም እናገራለሁ። ግን በዚህ አይነት መልኩ በዚህ አይነት ልክ ለፉአድ እንደዚህ አይነት መልስ እንደዚህ አይነት ንግግር ትናገሪዋለሽ ብዬ አላሰብኩም። እናም ደግሞ አይገባውም፣ የእውነት አይገባውም። ማንም በሌለሽ ሰዓት፣ በተሰበርሽ ሰዓት፣ ባለቀሽ ሰዓት፣ ባዘንሽ ሰዓት፣ even እንኳን ቪዲዮ ወጥቼ መስራት አልፈልግም ስትይ እንኳን አይዞሽ ለማበለሽ ማደስ ሲበለው ብለሽ አዎ ትሰሪያለሽ፣ ትወጫለሽ ብሎ ሲያበረታታሽ ነበረ። ጊዜውን አባክኖ ከአንቺ ጋር ሲሰራ ነበር። ይሄን ቀን አይረሳም። ቢረሳ ቢረሳ ይሄ ክፉ ቀን አይረሳም። አንዳንዴ ጥሩ የሆነው የእኛን ሰው ወይንም ጥሩ የሆነ ጓደኛችን የምንለይበት ክፉ ቀናችን ነው። ክፉ ቀን ጥሩ ነው። በነገራችን ላይ ክፉ ቀን አይጥፋ። ለምን ክፉ ሆነብኝ፣ ለምን ክፉ ነገር ደረሰብኝ፣ ለምን ተሰበርኩ፣ ለምን ወደቅኩ አትበሉ። በዛ ውስጥ የምትመዝኑት ሰው አለ። በዛ ውስጥ የምታነሱትም የምትጥሉትም የምታገኙትም የምታነሱትም ነገር ይኖራል። በዙሪያችሁ ያለውን ሰውም እንድትገምቱ ያደርጋችኋል። በዛን ሰዓት ያገኘሽው ጥሩ ወዳጅ፣ even ፎንቃውን ተው፣ ጥሩ ጓደኛ፣ ጥሩ ወንድም የሚባል ምርጥ ፉፉን ያገኘሽው ምርጥ ሰው፣ የምሬ ነው የምልሽ፣ ምርጥ ሰው በምንም በማንም ብትይ እማትተምኚው ውለታ አለብሽ። የፉፉ የማይተመን ውለታ አለብሽ። ከፈጣሪ በታች ውለታ ብለሽ ብትይ፣ ውለታ ብለሽ ብታወሽው የፉአድ ውለታ ነው። በእንደዚህ አይነት መልኩ ትናገሪዋለሽ ብለን አልጠበቅንም። እኔ አልጠበቅኩም በራሴ ማለት ነው። የምሬ ነው የምላችሁ። በጣም የሚያሳዝነኝ ከዚህም በፊትም ተናግሬያለሁ፣ ከአራቱ ውስጥ ፉአድ ነው በጣም የሚያሳዝነኝ። አንደኛ በፍቅር መሰበሩ፣ ያው አስቦት አይደለም፣ አፋቶ መግባት ፈልጎ አይደለም ፍቅር ውስጥ የገባውና እሷን treat በሚያደርግበት ሰዓት ያው ሰው ከመላመድ መቼም ፍቅር ይዛቸዋል። ከመላመድ የሚመጣ ነገር ነው ፍቅርና በዛን ሰዓት ተጨመደድኩ ያዘኝ አለ። አንቺም ፍቅሩን ተቀብለሽዋል። አዎ ስሜታዊ ሆኖ በምትኮምቻቸው ገና እቀማይሆን የእሱ ትሆን የሚል ስጋት ኖሮበት የማይሆን ቃላትን ተናግሮሽ ሊሆን ይችላል። ካለበት ፍቅር አንጻር ሊሆንም ይችላል ያንን ነገር የሚናገረውና ይህን ነገር ደግሞ ልትረጁ ይገባ ነበረ። ካደረገልሽ ነገር፣ ከዋለልሽ ውለታ አውቃለሁ። ውለታ ፎንቃ አይሆንም። ውለታ ፍቅር በምንም ታምር አይሆንም። የትኛውንም ያህል ሰው ቢውልላችሁ፣ even አፍርሶ ቢገነባችሁ፣ የሰው ልጅ አፍርሶ መገንባት አይችልም አይደል? አፍርሶ ቢገነባችሁ እንኳን ይሄ ውለታ ፍቅር ሊሆን አይችልም። እንደ ፍቅር ልትተምኑት አትችሉም። ፍቅርን ራሱ የሚያመጣው ነገር አይደለም። የሰው ልጅ ራሱ የሚፈጥረው ራሱ የሚያመጣው ነገር አይደለም። አውቃለሁ። የፍቅርሽ ስሜት የትና እንዴት ማጋ እንደሆነ ታውቂዋለሽ አንቺም። የልጅነት ፍቅር አዎ አይወጣም፣ ስሜቱ አይወጣም። እኛ መቀጠል አለብን፣ በቃ መተው አለብን ብለን ከራሳችን ጋር ተሟግተን ሌላ life ውስጥ ብንገባ እንኳን ስሜቱ አይወጣም። የፍቅር ስሜቱ አይወጣልንም። ይህን ነገር እናውቀዋለን። እኔ ስናገረው የነበረ ነገር ነው፣ ግን ይሄ ነገር ይሄ ንግግር አይገባውም ብዬ ስላሰብኩኝ ነው ለፉአድና የተናገረች ነገሮች ይኖራሉ። የሚሰብር ነገር መጥፎ ቃላቶችን ተናግሮ ሊሆን ይችላል። ግን ካረገልሽ አንጻር እነኛን ቀናቶች ልታስቢያቸው ይገባል። እነኛን ጊዜያቶች ዛሬ ላይ እንዲህ ለመቆምሽ አብሮሽ ሲሰራ፣ አብሮሽ ሲያበረታታሽ፣ ጊዜውን ሰውቶ አብሮሽ አይዞሽ እያለ ሲሰራ የነበረው፣ ሲያበረታታሽ የነበረው እሱ ነውና ይሄ ውለታ አይረሳም። የምሬ ነው የምላችሁ። አንዳንድ ሰው እዛው ጥሏችሁ የነበረ ቦታ ላይ ብትሆኑ ማንም ሰው አይወድም። ማንም ሰው ወድቃችሁ ዞር ብሎ አያችሁ የታባቷ የታባቱ የሚላችሁ እንጂ ወይኔ እንደዚህ አይነት ልጅ እኮ አልነበረችም፣ ጠንካራ ነበረች፣ ዛሬ እኮ እንዲህ ተሰብራ ነው ያያችኋት የሚል የለም። ትላንትናሽን የሚያወሳልሽ የለም። ዛሬ ላይ ተፍጨርጭረሽ መቆም አለብሽ። ዛሬ ላይ ጀግና መሆን አለብሽ። ዛሬ ላይ ጀግና ሆነሽ እንድትታይ፣ ዛሬ ላይ ጎበዝ ሆነሽ እንድትታይ የአንቺ energy ቢኖርበትም የፉአድ ትብብርም አለበት፣ የፉአድ እገዛም አለበት፣ የፉአድ ማበረታታትም አለበት። ይሄን ነገር መርሳት አልነበረብሽም። Even እንኳን ቢያንስ ቢያንስ ብትናደጅበት እንኳን በዚህ መልኩ ልጁን tension ማድረግ አልነበረብሽም። አንዳንዴ እኛ የእሱ መሆን ባንችል እንኳን treat አድርገን ወደ ራሱ እንዲመለስ የሚያደርግ ነገር አለ እኮ። ቢያንስ የሆነ ትህትና በተሞላ ቃላት እንኳን ብታረጋጊው ጥሩ ነበረ። ያው በዛ አይነት መልኩ በመናገርሽ በጣም ነው ያዘንኩት። ለፉአድ የፍቅር ስሜት ይሰማሽ አይደለም፣ ለፉአድን አፍቅሬው አይደለም፣ ወደ ፉአድ ሁኚ አይደለም። የፍቅር ስሜትሽ ልብሽ የሚልሽን አድርጊ። ስሜቱን ነው መኖር ያለብን ፍቅር ላይ። በነገራችን ላይ ይሉኝታ ፍቅር አይሆንም፣ ውለታም ፍቅር አይሆንም። ይሄን እናውቃለን። ስሜትሽን ለመኖር ሞክሪ፣ ፍቅርሽን ለመኖር ሞክሪ፣ ራስሽን አዳምጪ። የት ነኝ ወዴት ነኝ የሚለውን ነገር ማለት ነው። ግን ለፉአድ ለውለታው ምላሽ ይሄ አይደለም ብዬ ስላሰብኩኝ ነው። በተለይ ከድርጊትሽ ከሁኔታሽ ስሜታዊ ሆነሽ ሊሆን ይችላል አይታወቅም። ግን ከሁኔታሽ ነገር የምሬን ነው የምልሽ። እኔ በይቅርታ ይሄን ፉአድን ይቅርታ እያልሽ ራሱ ቪዲዮ ብትሰሪ ደስ ነው የሚለን፣ ይመቸናል። እርግጠኛ ነኝ እንደ እኔ ሁላችሁም የሚመቻችሁ ነው የሚመስለኝ። እኔም ራሱ በጣም ነው የሚመቸኝ፣ ምክንያቱም ይገባዋል። በጣም ሚስኪን ልጅ ነው የእውነት በጣም ሚስኪን። እንደ ፉአድ አይነት ጥሩ ወዳጅ አይገኝም። የምር በወደቃችሁበት ሰዓት አይዞ ብሎ ጥልፍ የሚያደርግ፣ አይዞ ብሎ ቀና የሚያደርግ ወዳጅ የምትለኩት እኮ ባጣችሁ ሰዓት ነው፣ በተሰበራችሁ ሰዓት ነው። አንድ ሰው ችግኝ ተክሎ ቆፍሮ ችግኙን ተክሎ ሄዶ ከ2 ዓመት በኋላ ከ3 ዓመት በኋላ ያንን የተከልኩት ችግኝ ይሄኔ ፍሬ አፍርቷል እስኪ መጥቼ ልብላው ቢል ቢመጣ ፍሬ አፍርቶ ነው የሚጠብቀው? እንኳን ፍሬ አፍርቶ ሊጠብቀው ይቅርና የተከለው ችግኝ የቱ ጋር እንደነበረ ራሱ ይጠፋል። ምክንያቱም ደርቆ አካባቢው ላይ ራሱ ይጠፋል ያ ችግኝ። እንዴ እዚህ ጋር ነበር እንዴ የተከልኩት ነው የሚለው። እንክብካቤ ይፈልጋል። ችግኝ ተክለ ነው ተንከባክበን ቆፍረን ውሃ ጠጥተን አሳድገ ነው ካልሆነ ፍሬ አፍርቷል ብለን ዝም ብለን አፈፍ አድርገን ልንበላ አንችልም። አውቃለሁ ብዙ ከወደቀችበት ብዙ አንስቷታል፣ ብዙ ደግፏታል። ይሄ ፍቅር ሊሆን እንደማይችል አውቃለሁ። አዎ ፍቅር የመጀመሪያ ፍቅር አይወጣም፣ ስሜቱም አይላቀቅም። እኛ ህይወት መቀጠል ስላለባት እንኖራለን እንጂ የመጀመሪያ ፍቅር አይወጣም ብያለሁ። ይህንን ተናግሬያለሁ። ስሜቱም እንደዛ ነው፣ እውነታውም እንደዛ ነው። እውነታውን መቀበል አለብን። ግን ለፉአድ ፍቅር ይኑርሽ ሳይሆን በእንደዚህ አይነት መልኩ መናገር የለብሽም። ምክንያቱም ያ ክፉ ቀን ሊረሳ አይችልም። ቢረሳ ቢረሳ የክፉ ቀን አይረሳም። ያ ስብራታችን ቀን ማንም ምንም አይዞ ባላለን ሰዓት even እንኳን ብዛቱ commentator ተሳዳቢ ነበር። ግን ያን ሁሉ ስድብ ተቋቁመሽ እንድትሰሪ ትልቅ ቦታ እዚህ ቦታ ላይ እንድትቆሚ የፉአድ እገዛ አለበት። ይሄንን አትርሺ፣ ይሄን ወደኋላ ተመልሰሽ ለማየት ሞክሪ ማለት ነው የምወደው ማለት ነው። በተረፈ ጥንካሬሽን አደንቅልሻለሁ። ጠንካራ ነሽ፣ ጎበዝ ነሽ፣ energy አለሽ። ዛሬ ላይ ቆመሽ ፍቅር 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 እያሉ እንዲሉ አድርገሻቸዋል። ጎበዝ፣ ይሄ energy ነው። በቃ ቆፍጣና ሴት ነሽ። እንደዚህ አይነት ሴቶች እንድትሆኑ ነው የምፈልገው እያልኩ በአንቺ አርአያ ውስጥ እንኳን ሌላ ሴቶችን ስናገር ነበረ፣ እናገራለሁም። በቃ እኔ የደበረኝ እችና እች ናት። በቃ ፉአድ እንደዛ በመናገርሽ እኔ በጣም ደብሮኛል። በጣም ነው የደበረኝ። አዎ የደበረኝ እና እችን ነገር sorry፣ በቃ ይቅርታ፣ ይቅር ለሁሉም ይቅር ማለት ጥሩ ነው ለሁሉም ነገርና ይቅርታ ማለት አለብሽ። ይቅር ልትይው ይገባል። ፍቅር የሚሰማ የፍቅሩን ስሜት ለሚሰማሽ ሰው የሚሰማሽን ነገር የቱን life መኖር አለብኝ፣ ስሜቴ የቱ ጋ ነው፣ ፍቅር የሚሰማኝ ለማን ነው? ይሄ የአንቺ ውሳኔ ነው፣ የእኛ አይደለም። የእኛ ጫጫታ ይሄን መፍትሄ አይሰጥም። ያንቺን ፍቅር እኛ አንኖርም፣ ያንቺን ስሜት እኛ እናጣጥምም፣ እኛ አንኖረውም። የምትኖሪው አንቺ ነሽ። መወሰን ያለብሽም አንቺ ነሽ። በዚህ ጉዳይ ሳይሆን ለፉአድ የሚገባውን ቃላትን ወይንም የሚገባውን ነገር ስላልተጠቀምሽ ነው፣ ስላላደረግሽ ነው። በቃ በጣም በዛ አይነት መልኩ ስትሰብሪው በጣም ያዘንኩትኝ የእውነት በጣም። እና ይሄ ነው። ለማንኛውም ወደ ራስሽ ተመልሰሽ ፉአድን ይቅርታ ብለሽው ቪዲዮ post እንደምታደርጊልን ተስፋ እናደርጋለን። እንግዲህ ፍቅርዬ በዚሁ ቆፍጠን ቆፍጠንጠን በይልን። ቆፍጣናነትሽን በነገራችን ላይ አስመስክረሻል፣ አስመስክረሻል። እማትበላው ሆነሻል። በቃ ሴቶች እንደዚህ ሁኑ ነው እኔ ስናገር የነበረው ይሄ ነው። በቃ መልፈስፈስ አይደለም። ሴት ልጅ ቆፍጠን አልበላ ስትል፣ ስትሽኮረመም፣ ስትግደረደር ነው። በቃ የትኛውም እንዴ ምሬ ነው። እቺን ሴት እንዴት ነው መብላት ያለብኝ ሲል ሲኳትን እናንተ በረንዳ ላይ ነው የሚሰለፈው። ወንድ ልጅ ካልበላሁት እየየ አትበይ። ማን ጠበሰው ማን ጠቀሰው እያልሽ አጣና አትያዥ ሴቶችዬ። እሱንማ ተከትለሽ እንደቀናሽበት ካወቀ ችግር ነው፣ በጣም ችግር። እንደውም ጭራሽ የተወዳጅነት ስሜት ስለሚሰማ ሴቱ ሁላ ሲያተራምስ ነው የሚገኘው። አንቺ ቆፍጠን ምንም እንዳልተሰማሽ መረር ያለ ነገር አለ አይደል? ቆፍጠን ያለ ውሳኔ ቆፍጠን ስትይ እንዴ እቺ ልጅ ምን አስባ ነው? እኔ ሌላ ስል እሷም ሌላ አለች እንዴ? እንደውም ያን ማሰብ ይቆማል። አንቺን ሲከተል አንቺን እንዴት መብላት እንዳለበት ሲያልም ሲያቅድ ሲያወጣ ሲያወርድ ነው የሚውለው። ስለዛ ሴቶች ይሄ እንደዚህ ቆፍጠን በሉ። ቆፍጠን ማለት ዋጋ አለው። የምሬ ነው የምላችሁ። ለእናንተ ራሱ respect እና ፍቅር እንዲኖረው ታደርጋላችሁ ወንድ ልጅ። በነገራችን ላይ ወንድ ልጅ በእጃችን የምናስቀምጥበት system ና ጥበብ እኛ ጋ ነው። ሴቶችዬ ጥበበኛ እንሆን ብያለሁ እና በእንደዚህ አይነት ጥበብ ጥብ አርጋችሁ መብላት ትችላላችሁ ሔዋኖች። ፍቅርዬም እንግዲህ እንዳልኩሽ በእንደዚህ አይነት መልኩ ወደ ራስሽ ተመለሰሽ ፉአድን ይቅርታ አርግተሽ የፍቅር ስሜትሽን ለሚሰማሽ ሰው ብትኖሪም ችግር የለውም። ምክንያቱም ፍቅር ይሉኝታ አይጠይቅም። ፍቅር ውለታ አይልም። ውለታም በውለታ ሊተካ ይቻላል። ግን ፍቅር ውለታ ሊሆን ስለማይችል የፍቅር ስሜቱን ኑሪ ማለት እንወዳለሁኝ። በቀጣይ ቪዲዮ ተመልሼ እስከምንገናኝ ሰላማችሁ ይብዛልኝ። ከኔ ጋር ቸር ሰንብቱ ብያለሁ። ቻው